From a birds of paradise for it። ለዚህ ልጅ ትልቅ ደስታ አለው አለች። ይሄ ልጅ ለምን committed ምንም ኃጢአት ሳይሰራ ወይም ደግሞ ኃጢአት የሚሰራበት እድሜ ላይ ሳይገኝ ስለሞተ ማለት ነው።
እሺ ቀጥል።
ከዛ መሐመድ ምን አለ? He said ይላል መሐመድ።
Nudla. Nudla. Okay.
He said ይላል አይሻ peradventure it may be otherwise፣ ከዚህ ተቃራኒ ሊሆን ይችላል because ይላል። አሁን ወደዚህ point መጣ። Because God created
God created፣ አሁን መልሱ መጣ። Bravo። እሺ።
God created for paradise those who are fit for it while they were yet in their father's loins and created for hell those who are to go to hell. He created them for hell while they were yet in the father's
በአባታቸው ጀርባ እያሉ፣ አዎ፣ በአባታቸው ጀርባ እያሉ ለጀነትና ለጀሃነም የተባሉ ስላሉ እነማን ለጀሃነም
የተፈጠሩ አይደለም፣ የተባሉ አይደለም፣ ለገሃነም የተፈጠሩ በሉ፣ የተባሉ
የተፈጠረ ኸለቀ፣ አዎ፣ የተፈጠረ ማለትም ትርጉም አለው። እሱ ራሱ ትርጉም አለው። እሱን እመጣብሃለሁ። አሁን እሱ ከሆነ point፣ አዎ፣ ቆይ ቆይ፣ አሁን ምንድነው? ቆይ ተረጋጋ። ምን ይላል መሰለህ እዚህ ጋር አላህ መልእክተኛም እንዲህ አሉ፣ አላህ ጀናን እንደፈጠረ እሳትን ፈጥሯል። ለዛ ለጀና ነዋሪዎቹን ለእሳት ፈጣሪዎች እንደተፈጠረ አታውቂምን አታውቁምን ብለዋሉ ይላል። ስለዚህ አሁን ለጀነትና ለጀሃነም የተፈጠረ በአባታቸው ጀርባ እያሉ የተፈጠረ ከሆነ ጥያቄ እሱን ላብራራልህ እችላለሁ። ህፃኑ ግን ያ ህፃን ግን ለብቻው የተፈጠረው ለጀሃነም ነው የሚል ሀዲሱ ላይ የለም። እሱ ላይ አስረግጥልኝ መጀመሪያ።
ህፃኑን ለጀሃነም ነው አላልኩም። እኔ እችን እኮ ነው የፈለኩት። ለዛ እኮ ነው
በቃ wonderful wonderful። አሁን ምን አድርገናል? አቡበከር ሰምታችኋል። ኢብራሂም wonderful። በቃ ህፃኑ ለዛ ነው ለጀሃነም ነው የተፈጠረው ተብሏል ብለህ ነበር መጀመሪያ የነበረው።
አይደለም። ህፃኑ No።
ይኸው እና አነሱላሉ ይኸው እና አነሱላሉ ይኸው ይናገሩ። እኔ ጸጥ ልበል።
ገባኝ እኮ። ህፃኑ አለች፣ ስማኛ፣ ህፃኑ የት እንደሆነ አይታወቅም ነው ያለው። ገሃነም ሊሄድ ይችላል፣ ሰማይም ሊሄድ ይችላል ነው እያለ ያለው።
በቃ wonderful።
Guarantee እየሰጠ አይደለም።
ይችላል። በቃ አይደለም። ምክንያቱም ህፃኑ ምንድን ነው ከተቀሰቀሰ በኋላ ምን አለ? ፈተና የሚባል ነገር አለ።
አረ እዚህ ጋር ስለ
ገብቷል። አይ ሌላ ሀዲስ ላይ ይናገራል። እኛ እኮ ሙሉ እምነታችን አሁን ለምሳሌ ማቴዎስ ወንጌል ላይ አንተ ስታነብ ራዕየ ዮሐንስን ጥላ አይደለም የምታነበው። ገብቷል። ሙሉን ሀዲስ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሙሉ ፓኬጅ ነው የሚወሰደው እንጂ አንድ ንግግር ተቆርጦ አይደለም የሚወሰደው።
በጣም ጥሩ፣ በጣም ጥሩ። እዚህ ጋር እሺ፣ እኔ ደግሞ ለዚህ ንግግር ያለኝ ምላሽ ምንድን ነው መሰለ፣ ህፃኑ even ገሃነም ከሄደም ሊሄድ የሚችልበትን ምክንያት ተናግሯል። ምክንያቱ ምንድን ነው? ለገሃነም የተፈጠረ እንደሆነ ነው እያለ እኮ ነው እንጂ ገና
አዎ፣ አዎ፣ እሱን አሁን ያልገባህ ነገር እሱን ሀዲስ ላይ ራሱ ሀዲሱ ራሱ የሚብራራበት የራሱ ነገር አለው። ሀዲስን እናያለን። እንደዛ አይነት ሀዲሶች በጣም ሰፊ አለ። በአደም ጀርባ እያሉ ለጀነትና ለእሳት የተፈጠሩ ሰዎች አሉ የሚል ሀዲስ አለ። ምን ማለት ነው? ፈጠረ የሚባለው ነገር ምንድን ነው? ምንድን ነው እዛ የተወሰነው? ስለ individual ነው የሚያወራው፣ ስለ group ነው የሚያወራው የሚለውን ረጋ ብለን በአጽንኦትና በአንክሮት እናያለን ማለት ነው። ሀዲስ ሌላ ሀዲስ ላይ ማለት ነው። አሁን ይሄ ነገር ምንድነው? አዎ፣ አሁን ተረጋግተን እንትን እንላለን ማለት ነው። አሁን እዚህ ድረስ ከተግባባን ችግር የለውም። ህፃኑ ለጀሃነም ነው የተፈጠረው እያሉ ነው ብዙ ጊዜ ሀዲስ ላይ እንትኖች ሲናገሩ ካፊሮች እየተናገሩ ያሉት ማለት ነው። እንትን ላይ ትገባና ቆይ አሁን እንትን ላይ ትገባለህ።
አይደለም፣ እዚህ ጋር ቅድም ያነሳኸው ርዕስ አንተ አሁን ለምሳሌ ቅድም የጠቀስከው ሀዲስ አለ። ያ ሀሳብ ከዚህ ጋር ጭራሽ የሚገናኝ አይደለም።
ይገናኛል። ለምን መሰለህ እንደሚገናኝ ላሳየህ። አሁን አንድ ሀዲስ ላሳየህ። ብትረጋጋ ደስ ይለኛል እና ባወራ ደስ ይለኛል። ምክንያቱም ጥያቄ fair የሆነ ጥያቄ ነው ብዬ ነው የማስበው። ግን ማታዳምጥ ከሆነ ያስቸግራል። ሱነን አቡ ዳውድ መጽሐፍ 42 ሀዲስ 108 ላይ ዑመር ኢብኑ ኸጣብ እንደተረከው አሉ፣ ጌታም ከአደም ልጆች ከጀርባዎቻቸው ዘሮቻቸውን ባወጣ የሚል አንቀጽ ሲያነብ አንቀጹ በተጠየቀ ጊዜ የአላህ መልእክተኛ እንዲሉ ሰምቻለሁ። አላህ አዘወጀል አደምን ፈጠረው። ከዛ እጁን በጀርባው ላይ አሳረፈ፣ ከእርሱም ዘሮቹን አወጣ። የጀና ሰዎች ስራቸውን በሚሰሩበት ምክንያት እነዚህ ለጀና ፈጠርኩኝ። ከዛ እጁን በጀርባው ላይ አሳረፈ፣ ከዛ ዘሩን አወጣ። የእሳት ሰዎች ስራ በሚሰሩበት ምክንያት እነዚያን ለእሳት ፈጠርኩኝ አለ ይላል። ስለዚህ ምክንያቱ ፈጠርኩ። አዎ፣ አሁን እዚህ ጋር የመጀመሪያ ነገር ቢ ምትል ነገር አለች አይደለ? ቢ ምትል አለች፣ አርፈ ጀር አለች። ቢ ምትል ማለት ምክንያት የሚል ነገር አለ። ገብቷል። በመጅሩርያ ነገር ይጠቀማል። አንደኛ ያዝልኝ የሚሆነው የጀነትና የጀሃነም የሚወጣው ምክንያታቸው በምክንያት አላቸው። የጀነት ሰዎችን ስራ በሚሰሩበት ምክንያት ነው።
እንደገና ደግሞ ጀሃነም ደግሞ የሚገቡት ደግሞ ጀሃነም እንትን ነው። አሁን አንተ ጋር ጥያቄ የሚሆነው ምንድነው? ፈጠርኩኝ የሚለው ነው ጥያቄው የሆነብህ። የትኛው ነው የሆነብህ?
አዎ፣ አሁን እዚህ ጋር አሁን አንተ አዎ፣ አሁን አንተ
ፈጠርኩ አይደለ? خلقت የሚለው ቃል ነው። خلقت፣ خلقت።
አንተ አሁን በሰጠኝ ምላሽ እኔ አንድ ነገር፣ አንድ ትምህርት አግኝቻለሁ። ምን አገኘህ ብትለኝ
እሺ።
እስልምና እርስ በርሱ የሚጋጭ አስተምህሮት የሌለው ይመስለኝ ነበር። የእስልምና doctrine ራሱ አንዱ ከአንዱ ጋር የሚጋጭ እንደሆነ አሁን ተረድቻለሁ።
አይ፣ ምንም የሚጋጭ ነገር የለውም። ቆይ አንዴ ተረጋጋና አዳምጥ። አዳምጥ። ስለማታዳምጥ እኮ ነው።
No፣ ሳልስማማ ስቀር ስለማታዳምጥ ነው አትበለኝ።
አሁን መጠየቅ ያለብህ አላህ በአደም ይኸውልህ፣ አዎ፣ አላህ በአደም ጀርባ እያለ የጀነትና የጀሃነም ሰዎችን ፈጥሯል። አሁን ፈጠረ ማለት ምን ማለት ነው የሚለውን አስረዳሃለሁ ከፈለክ። ፈጥሯል። ከፊሉ ለጀነት ከፊሉ ለጀሃነም የሚሆኑ የጀነት ባለቤቶችና የእሳት ባለቤቶች ተብሎ ለሁለት ከፍሎ ፈጥሯል። እሱ እዛ ላይ ጥያቄ የለም፣ ምንም ነገር ጥያቄ የለም። ምን ማለት ነው የሚለው ነገር እነግርሃለሁ ከፈለክ። ግን እነዛ ሰዎች individually አደም የሚባል ወይም ደግሞ ወሂድ የሚባል ብሎ አልተናገረም። مجمل ነው፣ ውሳኔ ነው የወሰነው። አንድ group ሁለት group ኦችን ፈጥሯል። አሁን ፈጠረ ማለት ምን ማለት ነው? خلقت ነው የሚለው እዚህ ጋር። خلق የሚለው ቃል በቁርአን ውስጥ አራት ትርጉም አለው። የመጀመሪያ خلق የሚለው ቃል ፈጠረ በሚል ይመጣል። ካለመኖር ወደ መኖር አመጣ በሚል ይመጣል። ሁለተኛ خلق የሚለው ቃል عمل በሚል ይመጣል። ሂደትን አካሄደ በሚል ይመጣል። ሶስተኛ خلق ማለት ሰወረ በሚል ይመጣል። ቅርጽን ማሳመር ማለት። خلق የሚለው ቃል جعل በሚል ይመጣል። ከፊሉን ለጀነት ከፊሉን ለጀሃነም አደረግኩኝ ማለት ነው። خلق የሚለው ነገር جعل በሚል ነው የመጣው። እዚህ ጋር ጥያቄ አለ? መጀመሪያ خلق በሚለው ቃል ላይ።
አልኩህ እኮ፣ አሁን ይሄንን ክፍል በራሱ አላብራራህልኝም። ምክንያቱም በራሱ
ያው በቁርአን ላሳየህ፣ በቁርአን ጥቅስ እያመጣሁ እንደዛ ነው ቋንቋ linguistically።
No፣ እንዲህ አይልም። No፣ እንዲህ አይልም።
ነገርኩህ እኮ፣ خلق የሚለው ቃል አራት ትርጉም አለው በእኛ
No፣ እሱን አይደለም መልክ፣ እሱን አይደለም መልክ።
እሺ።
አሁን እያልኩ ያለሁት ማለት ነው፣ እኔ በዚህ ክፍል ላይ ይሄን ክፍል ሳሳይክ ሌላ ሌላ አዲስ ክፍል አንተ ጠቅሰህ ይሄ ያኛው እንደዛ የሚል እዛ ላይ አለና ያን ነው እኛ የምንቀበለው እያልክ ነው እንጂ።
አዎ፣ ይሄንን እንቀበላለን ለመሰለህ። ቆይ ቆይ፣ ይኸውልህ አደምዬ፣ አደም፣ እንቀበለዋለን። እዚህ ጋር የሚናገረው ምንድን ነው? ያ ውሳኔ አላህ በአደም ጀርባ እያለ የወሰነ ውሳኔ አለ። ያ የወሰነ ውሳኔን የሚናገረው ምን አይነት ውሳኔ ነው? ከፊሉ ለጀነት ከፊሉ ለእሳት ተብሎ ተፈጥረዋል። ከነዛ ውስጥ አንዱ ሊሆን ይችላል። የቂያማ ቀን ተነስቶ ፈተና ይፈተናል። የህፃን ልጅ ለምን ፈተና የሚባል ነገር አለ የቂያማ ቀን። አሁን ዋና የሚነሳው ነገር ምንድነው? ፈጠርኩኝ ሲል ያኔ ፈጠርኩኝ خلق የሚለው ቃል አራት ትርጉም አለው በቁርአን ውስጥ። አንደኛ خلق የሚለው ቃል ካለመኖር ወደ መኖር አመጣ በሚል ይመጣል። ለምሳሌ እሱን ከፈለክ በሱረቱ አንዓም ምዕራፍ 6 ቁጥር 73 ላይ ማየት ትችላለህ። እርሱ ያ ሰማይና ምድር በእውነት የፈጠረ ነው ይላል። ፈጠረ የሚለው እዚህ ጋር ፈጠረ የሚለውን ቃል የአረብኛውን ነው የሚተካው። ካለመኖር ወደ መኖር አመጣ። ሁለተኛ خلق የሚለው ቃል عمل በሚል ይመጣል። ሂደትን process ን ማካሄድ ይመጣል። ለምሳሌ ሱረቱ ሙእሚኑን ምዕራፍ 23 ቁጥር 14 ላይ ከዛ ጠብታዋን የረጋ ደም አድርገን ፈጠርን ይላል። ማለት የረጋ ደም የሆነው የፍትወት ጠብታ ነው፣ process ኡን ነው የሚያሳየው። ሶስተኛ ነገር ደግሞ خلق የሚለው ቃል ሰወረ በሚል ይመጣል። ቅርጽን አሳመረ በሚል ይመጣል። ለምሳሌ ሱረቱ ሙእሚኑን ምዕራፍ 23 ቁጥር 14 ላይ ከሰዓሊዎች ሁሉ በላጭ የሆነ አላህ ላቀ የሚል ነገር አለ። አላህ የቂያማ ቀንም የፈጠራችሁትን ምን በሉበት ይላቸዋል፣ ሕያው አድርጉበት ይላቸዋል ሰዎችን። That means ቅርጽን ያበጁት እንጂ ካለመኖር ወደ መኖር አላመጡም። አራተኛው አሁን የአንተ ጥያቄ ሀዲሱ ላይ ያለው ምን ለማለት እንደተፈለገ خلق የሚለው ቃል جعل በሚል ይመጣል። ለምሳሌ በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያንን ከአንዲት ነፍስ የፈጠራችሁ ከእርሷ መቀናጃዋን የፈጠረ ነው ይላል። የፈጠረ ቃል የሚለው ቃል جعل ማን ነው? خلق ነው የሚለው። በሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ከአንዲት ነፍስ ፈጠራችሁ ከዚያም ከእርሷ መቀናጃዋን ያደረገ ነው ይላል። جعل ይላል። خلق የሚለው ቃል جعل በሚል interchange ሆኖ ይመጣል። ከዚህ አንጻር ምንድን ነው አላህ خلق የሚለው ቃል جعل በሚል ከመጣ خلقت የሚለው جعلت በሚል የመጣ ነው። ወይም ደግሞ ፈጠርኩኝ የሚለው አደረግኩኝ የሚል ነው። ማድረጉ ላይ ጥያቄ አለ?
አንድ ነገር ልንገርህ ማለት ነው። እዚህ ጋር የሚለው ቃል በቃል context ኡንም ይኸው አሁን እኔ ደግሜ አስሬ እንዳነበው ለምን ታደርገኛለህ? He created ይላል።
ሌላ ይማርበታል። አዎ፣ create፣ አዎ።
He created them.
Created፣ አዎ፣ خلق خلق።
He created them for man for hell። መቼ ነው የፈጠራቸው? ለገሃነም?
خلق ማለት ይኸውልህ፣ خلق አሁንም ከተረዳኝ خلق የሚለው የአረብኛው ቃል ፈጠረ ብቻ አይደለም፣ جعل በሚል ይመጣል። ይኸው አሳየው። ለምሳሌ ይኸው ሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ከአንዲት ነፍስ ፈጠራችሁ
እኮ አንተ ባልከውም ይሁን ችግር የለውም። ግን መቼ ነው ግን
የሚሆነው? የቂያማ ቀን ነው የሚያደርጋቸው። የቂያማ ቀን ነው የሚያደርጋቸው። በ past tense አላህ ይጠቀማል።
አይደለም። እዚህ ጋር ግን ምን ይላል መሰለህ? እዚህ ጋር ግን ምንድን ነው የሚለው?
While አንተ በቅያማ ቀን ስለሚደረገው ነው እያወራ ያለው። እዚህ ጋር ግን እሱ የሚለው መቼ ነው?
በአደም ጀርባ እያሉ ነው።
ገና ገና ማለት ነው። በአባታቸው ጀርባ ላይ እያሉ ነው ለገሃነም የፈጠራቸው።
አዎ፣ ግን በአደም ጀርባ ያለውትን ነገር ሙስተቅበል ነው ራሱ ላይ ያሳየ። ለምሳሌ ኢማም ቡኻሪ መጽሐፍ 66 ሐዲስ 263 ላይ ሲናገሩ ነብዩም እንዲህ አሉ፣ የትንሣኤ ቀን አላህ አዘወጀል አደም ሆይ ይላል፣ አደምም አቤት ይላል። ከዚያ አላህ ከዘሮች መካከል ወጥተው ወደ እሳት እንዲላኩ በታላቅ ድምፅ ያዛል አላህ ይላል። የቂያማ ቀን ነው የሚሆነው። ከዘሮቹ ወጥቶ ይላል። ከዘሮቹ የሚወጡ ካፈር ነው የሚወጣው የሰው ልጅ፣ የቂያማ ቀን ነው የሚሆነው። ነገር ግን ያኔ አላህ በአደም ጀርባ እያለ ሁለት group እንዳለ ወስኗል። አንደኛውን ለጀነት አንደኛውን ለጀሃነም የሚባል፣ የጀነት ባለቤቶችና የእሳት ባለቤቶች የሚባሉ ሁለት group ኦች እንዳሉ ወስኗል። ያን ውሳኔው ግን የሚጸናው አንድ ሰው ባመነውና መልካም በሰራው ነገር ነው። ምክንያቱ reason ኑ ማለት ነው። ያ ሙጅመል ነው፣ በጠቅላላ ነገር ነው። ጠቅላላ ልጆች በጣም እየረበሹኝ ነው። I think ሌሎቻችሁ ቀጥሉ።
እንግዲህ እንግዲህ ያው እኔ አልኩ፣ አሁን አንተ ያ ከሌላኛው ሐዲስ ላይ የጠቀስክልኝ ያ ሐዲስ totally ይሄንን ሐዲስ contradict የሚያደርግ ሐዲስ ሆኖ ነው ያገኘሁት።
ቆይ።
ይሄ ግን በማያሻማ ሁኔታ ማለት ነው። ይሄ በማያሻማ ሁኔታ predestination ወይ ደግሞ ቅድመ ውሳኔ እንዳለ
ኧረ ቆይ አንዴ ተረጋጋ። በጣም በጣም ረዥም ርቀት እየሄድክ ስለሆነ ነው። በጣም እየተብራራልህ ነው ከመጠን በላይ።
አይደለም፣ ምንም አልተብራራም። እሱ ያብራራው ሌላ ክፍል ነው። እኔ ሌላውን ሐዲስ አልጠየኩም። ይሄን ራሱ እዚህ ላይ ቆሞ ይሄን እንዲያብራራ ነው።
ኧረ ተረጋጋ።
እዚህ ላይ ቆሞ ይሄን ካላብራራው ይሄ ሐዲስ እኔ እንዳልኩትም ነው ማለት ነው።
አንዴ ተረጋጋሽ።
መጥቻለሁ፣ ተመልሼ መጥቻለሁ። ይቅርታ። አዎ መጥቻለሁ። እና ምንድነው መሰለ፣ ኸለቀ የሚለው ቃል ጃለ በሚል ይመጣል። እንደገና ደግሞ አሁን አንተ ግራ የገባ ምንድነው past ይመስላል። በአላህ ዘንድ ጊዜ የሚባል ነገር የለም። ትናንት፣ ዛሬ፣ ነገ የሚባል ነገር የለም አላህ ዘንድ ማለት ነው። ለምሳሌ የቂያማ ቀን ከኢሳ ጋር የሚያደርገውን ንግግር አላህ ቃለ እያለ የሚናገርበት አለ፣ አለ እየተባለ ይናገራል።
No፣ አሁንም ከርዕስ አትውጣ፣ ከርዕስ እየወጣ ነው።
No፣ አይ እንድታውቀው ነው። እኔ እኮ አንተ ተምረሃል አልተማርክም አይደለም። እዚህ የሚያዳምጠው
አሁንም ከሀሳቡ አትውጣ። እኔ ያን ነገር ጠፍቶኝ አይደለም።
አልወጣሁም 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 አልወጣሁም። ተረጋጋ። እሺ ተረጋጋ።
ቀድሞ ለምን አወቀ አይደለም። ቀድሞ
ስለ ቀድሞ ማወቅም አይደለም የጠየቀው ያልኩት እኔ አላልኩም። እንደዛ እኮ ስለ ማወቅ እኮ አላልኩም። አዳም ያልኩት ምንድን ነው፣ በአደም ጀርባ ሰዎች እያሉ ሁለት አይነት group ኦችን ወስኗል። አንደኛው የሚያበሩ ፊቶቻቸው የሚያበራ፣ አንደኛቸው ፊተኛቸው የሚጠቁር፣ ሁለት group ኦችን እንደሚያደርግ አላህ አስቀድሞ ወስኗል። ያንን ነገር ለምንና ለምንድን ነው የወሰነው? ለጀነትና ለጀሃነም ብሎ ወስኗል። ሲወስን ውሳኔው ላይ ኸለቀ የሚለው ቃል ማለትም ፈጠረ የሚለው ቃል ጃአለ በሚል ይመጣል። አንደኛ ማለት ነው ያደርጋል። አላህ ማድረጉን ነው የሚያሳየው እንጂ እከሌ የሚባል individual፣ አደም የሚባል ለገነት ነው የተፈጠርከው፣ እከሌ የሚባል ደግሞ ለጀሃነም ነው የሚባል ነገር ከሆነ ከ free will ጋር ይጋጫል። አንድ አጠቃላይ የእሳት ሰዎችና የእሳት ሰዎች፣ ቆይ አንዴ አዳምጥ እባክህ። የእሳት ሰዎችና፣ አንዴ አዳምጥ። እንዴት ነው እንትን የምትለው? አንዴ አዳምጥ ጉዳዩን። የእሳት ሰዎችና እከሌ ማሂ የምትባል የእሳት ሰው፣ አደም የሚባል ደግሞ የጀነት ሰው ብሎ አይደለም ያለው። እዛ ጋር ያለው ነገር ሁለት group ኦች አሉ። የጀነት ሰዎችና የጀሃነም ሰዎች አሉ። Even አደም ከመፈጠሩ በፊት እኮ ነው ጀነትም ጀሃነም የተፈጠረው። ስለዚህ የጀነት የሚሆኑ ሰዎች የጀሃነም የሚሆኑ ሰዎችን አስቀድሞ በእውቀቱ ወስኗል። ያ የወሰነው ውሳኔ ጀአለ በሚል መጥቷል። ጀአለ የሚለው ነገር ምንድነው? አደረግኩኝ በሚል ይመጣል። አሁን ምንድነው ኸለቀ የሚለው ቃል ጀአለ በሚል መጥቷል በቁርአን ውስጥ ብዙ ቦታ ላይ ማለት ነው። ስለዚህ ፈጠረ የሚለው ቃል አራት ትርጉም አለው ብያለሁ። አንደኛ ካለመኖር ወደ መኖር ማምጣት ሊሆን ይችላል። ሁለተኛ ነገር ደግሞ ፈጠረ ማለት ቅርጽ አሳመረ ሊሆን ይችላል። ሶስተኛ process አደረገ ሊሆን ይችላል። አራተኛ ነገር ደግሞ አደረገ በሚል ይሆናል፣ ጀአለ በሚል ይመጣል። ስለዚህ ለጀነትና ለጀሃነም ማድረጉ የእሱን ቀጪነት የሚያሳይ፣ የእሱን ሸላሚነት reward and punishment የሚያሳይ ነገር ነው። ታዲያ እንደዛ ከሆነ በ past tense ለምን ሆነ ሲባል አላህ ዘንድ እንደዛ ነው ሲጠቀም ቃላትም ማለት ነው። ወደፊት አደርጋለሁም እንደማለትም ሆኖም ይመጣል። ለምን የቂያማ ቀን አላህ አደምን ምን ይለዋል? አደም ሆይ ሲለው አቤት ይለዋል። ከዛ ከዘሮች ይውጡ፣ ከፊሉ ለጀሃነም ከፊሉ የሚለው የቂያማ ቀን ነው የሚሆነው። ነገር ግን አስቀድሞ ፕላን ማድረጉ በመለኮታዊ እቅድ ውስጥ ያደረጋቸው ነገሮች ምንድነው? ወደፊት ጀነትና ጀሃነም እንደሚኖር፣ የጀነት ሰዎችና የእሳት ሰዎች የሚባሉ ነገሮች እንደሚኖር፣ ሁለት group እንደሚኖር ነው። እዛ group ላይ ግን ለመግባት free will የሚባል ነገር አለ። Individually የሚናገረው ስለ collective ነው፣ ስለ individual አይደለም። በ individual ደረጃ ግን የግለሰቡ ነፃ ፈቃድና የግለሰቡ ምንድነው ምርጫ ያስፈልገዋል ነው። አቡክዬ ይቀጥል። እኔ ልጆች በጣም እያስቸገሩኝ ነው፣ ልውጣ።
እዚህ ጋር አሁን ያልከው ነገር
ያለ ትቀጥላለህ ከእነሱ ጋር አንዴ። ያለ free will አይልም። እንመጣለን ከፈለክ እሱ ሌላ ቀን።
ገና በአባቱ
አንዴ ታዲያ አንዴ ተረጋጋ።
እዚህ ጋር ስለ free will አያወራም። አንተ ነው ያወራው።
አለ አቡክዬ ወይ ኢብራሂም አላችሁ ወይም ጃክ?
እስቲ ይሰማል አሁን?
Okay፣ ቀጥል።
ጃክ እንትን በልና አንዴ እኔ አንድ መጽሐፍ ብቻ ገልጬ ስለሆነ መሰለኝ።
ይሰማል?
አዎ ጄክ ይሰማል። እንትን በል።
ኔትወርክ ነው።
ይሰማል ጄክ? ይሰማል። አንዴ ጻፉለትና አንዴ እድል እንስጠውና normally መጽሐፍ ከፍተን ሀሳቡን እንጨርሰዋለን።
Okay። እና እንግዲህ አሁን እሱ ስለ free will ነው እሱ ያወራው። እዚህ ጋር ግን ስለ free will አያወራም። ቀድሞ ሳይወለዱ በፊት የተወሰነ ውሳኔ እንዳለ ነው በግልጽ የተናገረው።
ቆይ አንዴ
አለ?
አዎ ጄክ ትሰማለህ? አንዴ ቀጥል።
ምንድን ነው ያለው? Predestination ላይ እያወራ መሰለኝ። ጥቁርና ነጭ ምናምን ነው።
አይሻ አይደለም። አይሻ ረዲየላሁ ዐንሃ ወደ ነሳራ የሆነ ጀናዛ ሄደችና ከዛ በኋላ ነቢያችን ሰለም هذا عصفور من عصفور الجنة ብላ ስትናገር አይ እንደዛ አትበይ አላህ አያውቅም የሚለውን ሐዲስ እዛ ላይ እያወራ ነው።
الله أعلم بما عاملين ማለት አላህ አዋቂ ነው እያለች ያለች። الله أعلم بما كانوا عاملين دعي رسول إلى جنازة عصفور من الجنة ከገነት አባቶች ማለት አይሰማም።
እኔም ጋር ነው
የኔ
አይ እየተቆራረጥክ ነው።
Okay፣ አይ ዝናብ እየዘነበ ነው፣ ለዛ ነው መሰለኝ።
እሺ አሁን ትሰማለህ። እንትን በል።
በቃ አዎ الله بما كانوا عاملين አዋቂ ነው እንጂ አዋቂ አይደለም ነው አይደለም። كانوا عاملين።
ጄክ በቃ አትሰማም። እሺ እንትና አዳም አንዴ mute ህን ክፈትማ። እሺ I think ምን እንደሆነ ግልጽ እንዲሆንላችሁ ማለት ነው። ጥያቄህን raise አድርግማ አንዴ እንዲህ ብለህ ጠይቀኝ ጥያቄህን።
የትኛውን ሌላ ጥያቄ ውስጥ የቅድሙን ጥያቄ?
እንዴ አሁን እየጠየቅ ካልነበረ ጥያቄህን raise አድርገው እንዲህ ብለህ ጥያቄህን ጠይቅ።
በጣም ጥሩ። ስለ በሆነ በሳሂህ ሐዲስ 2662 ላይ ነቢዩ መሐመድ ቃል በቃል ምንም በማያሻማና በማያከራክር ሁኔታ አንድ ሰው ለገሃነም ተብሎ በእናቱ ማህፀን ውስጥ ገና ወይ ደግሞ በአባቱ ጀርባ ላይ እያለ ነው የምትሉት፣ ገና ሳይወለድ በፊት ለገሃነም ተብሎ የተፈጠረ ሰው ገና እዛው ሳይወለድ በፊት ነው ለገሃነም እና ለሲኦል የሚባለው የሚለውን ሀሳብ።
በቃ ቆይ ቆይ፣ ጥያቄ ነቢያችን ሰለም አንድ ሰው ገና በእናቱ በአባቱ ወገብ ላይ እያለ ወይም ጀርባ ላይ እያለ ለገሃነም ወይ ለጀነት ተብሏል ነው አይደለም?
አንድ ሰው ገና ሳይወለድ በፊት ለገሃነም ተብሎ የተፈጠረ ሰው አለ። ለገሃነም ተብሎ
ቆይ
ለገሃነም ተብሎ የተፈጠረ ሰው አለ ነው የሚለው።
ኧረ ቆይ በቃ አታወራ። በቃ ጨረስን እኮ። ቆይ አው አው አትበል። በጣም ነው የሚረብሸው። አው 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 የምትለው ነገር I think ልምድ ከሆነም አስወግደው፣ አስጠሊታ ልምድ ነው።
እሱ ችግር የለውም። እሱ እኔ አንተ ላይ አሁን ብዙ የሚያስጠላ ልምዶች አሉ ማይጥሙኝ፣ ግን እኔ ስለማያገባኝ ነው ያስጠላኛል ማለት ነው እንጂ ስለተመቸኝ አይደለም።
እሺ ያው እኔማ እንትኔ ያስጠላ ነው ያዝ አድርጌሃለሁ ቅድም። እሺ ችግር የለውም።
ችግር የለውም። እሱ ያዝ ያዝ ለቀቅ ማለት ምን ያዝ ያዝ
ሐዲሱ እያወራ ያለው በመጀመሪያ ደረጃ ስለ ቀደር ነው። ባቡ ራሱ ኪታቡል ቀደር ላይ ነው የሚገኘው፣ ሰሒህ ሙስሊም የሚገኘው ሐዲስ ማለት ነው። አይሻ ረዲየላሁ ዐንሃ እያስተላለፈ እየነገረችን ያለችው ነገር ምንድን ነው? ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ የተናገረችው ነገር አለ። ምን ብላ ተናገረች? አንድ ልጅ ወደ አንድ ጀናዛ ሄዱ። ያ የክርስቲያን ልጅ ነበረ። ወደዛ ክርስቲያን ከሄዱ በኋላ በደንብ አስተውሉ። ወደዛ ክርስቲያን ቀብር ከሄዱ በኋላ قالت يا رسول الله طوبى لهذا፣ ለዚህ ነፍስ ለዚህ ሩህ ምንኛ ያማረ ነገር ነው ያለው። عصفور من عصافير الجنة لم يعمل سوءا ولم يدرك፣ መጥፎ ነገር አልሰራም፣ መጥፎ ነገር ለመስራትም እድሜው አልደረሰም ማለት። قال أو غير ذلك፣ አይ ከዛ ውጭም ሊሆን ይችላል። ምክንያቱም አላህ سبحانه وتعالى إن الله خلق للجنة أهلا خلقهم لها وهم في أصلاب آبائهم፣ አላህ سبحانه وتعالى በአባቶቻቸው ጀርባ፣ በደንብ አስተውሉ፣ በአባቶቻቸው ጀርባ እያሉ የሆኑ ሰዎችን ለጀነት ብሎ ፈጥሯቸዋል። خلق ፈጥሯቸዋል። መጀመሪያ ፈጥሯቸዋል የሚለው جعل በሚል ነው ይመጣው። ያው ይህንን ማስረጃ መክፈት ይቻላል። جعل በሚል ነው የመጣው አንደኛ ይሄን ሐዲስ። ሁለተኛ وهم في وخلق للنار أهلا خلقهم لها وهم في أصلاب آبائهم የሚለውም በተመሳሳይ ደረጃ አላህ سبحانه وتعالى ሱረቱል አዕራፍ ላይ ቢያስቀመጠው የቁርአን አንቀጽ ነው። ولقد ذرأنا لجهنم كثيرا من الجن والإنس፣ ለገሃነም ብዙ የሆኑ ከጋኔንም ከሰዎችም ብዙ አላህ سبحانه وتعالى ለምን ፈጥሯል? ለገሃነም ፈጥሬያለሁ አላህ سبحانه وتعالى። ይሄ ንግግር መፍጠር የሚለው جعل በሚል ነው የሚመጣው፣ ማድረግ በሚል ነው የሚመጣው። ስለ ዓቂባ እያወራ ነው ያለው። ዓቂባ አገላለጾች፣ ዓቂባ ማለት መጨረሻ destination ማለት ነው። አላህ ከ time ና ከ space ውጭ የሆነው አላህ፣ በ time ና space rule የማይደረገው አላህ፣ ያንተ ህይወት እሱ ጋር ኢምንት ነው። የት ተነስተህ የት እንደምትደርስ አላህ ያውቃል። So ስለዛ ዓቂባ እያወራ ነው። እነዚህ ልጆች ምን ይሆናሉ? ልክ ቅድም ኡስታዝ እንደነገሩ ነገ የቂያማ ቀን ፈተና ይዘጋጅላቸዋል። በአንዳንድ ዘገባዎች ደግሞ ኢብን ሙባረክን ጨምሮ ሌሎች ዑለማዎች ደግሞ እንደተናገሩት አይ ቀጥታ ጀነት ይገባሉ ብለው ተናግረዋል። ይሄንን ደግሞ ማስረጃ ከፍቼ ነው እንትን ብለው፣ I think በጣም ረዥም ሰዓት ስለፈጀህ ማለት ነው። እሺ፣ ይህ የምትመለከቱት መጽሐፍ የሰሒህ ሙስሊም ሸርሕ ነው። አሁን የተከፈተው የተነሳው ሐዲስ ማለት ነው። ሐዲሱ የቱ ጋ ነው? ያው ይሄ ሐዲስ ነው። አቡበክር ብን አቢ ሸይባ حدثنا وكيع عن طلحة بن يحيى عن عائشة بنت طلحة عن عائشة أم المؤمنين رضي الله عنها قالت دعي رسول الله። ይሄ ሐዲስ ነው። So የሐዲስ ላይ page 219 ላይ ወይ ደግሞ ኪታቡል ቀደር page 219 ላይ በደንብ ማብራሪያውን መመልከት ትችላላችሁ። ማብራሪያውን መመልከት ትችላላችሁ። እሺ፣ ሌላ ሀሳብ አለ? አሁን እንዳትደግምብኝ ሌላ ሀሳብ አለ ወይ?
አዎ፣ ሌላ ሀሳብ ደግሞ አለኝ። በቁርአን 18 ከ60 እስከ 80 ባለው ክፍል ላይ ያለው ታሪክ በጣም ከአይምሮዬ በላይ ሆኖብኝ ግራ ጋብቶኛል። ምንድን ነው? ከድር የተባለ ጎልማሳ ምንም ኃጢአት ያልሰራን ህፃን ልጅ ነገ ካደገ ቤተሰቦቹን የወላጆቹን ሃይማኖት ያስቀይራል ብሎ በመስጋት እንደገደለው ተጽፏል። ከዛ ደግሞ ሌላኛው ሐዲስ ደግሞ ሱራ አልካፍ የተባለ ሐዲስ 80ኛ ቁጥር ላይ ደግሞ ከድር የሰራውን ነገር አልተቃወመውም፣ እንደውም back ነው ያደረገው። እና አንድን ህፃን ልጅ ገና ለገና የቤተሰቦቹን ሃይማኖት ያስቀይራል ተብሎ መግደሉ ትክክለኛ ነገር ነው ብለህ ታምናለህ ወይ አንተ? ይሄንን ነው የምጠይቅህ።
ሱረቱል ካህፍ የሚል ሐዲስ ነው።
ሐዲሱ ላይም ይደግመዋል። ቁርአን ላይ ደግሞ ቁርአን ምዕራፍ 18 ከ60 እስከ 80 ባለው ክፍል ላይ ታሪኩን ተጽፎ እናገኘዋለን።
ከዛ ሐዲሱ ደግሞ ምን ላይ ነው? እንመዝግበው እስቲ።
ሐዲሱ ደግሞ ሱራ አልካፍ 80 ላይ።
ሱራ አልካፍ 80፣ አልካፍ፣ ቆይ አንዴ፣ 80። እሺ፣ ምን የሚባል ኪታብ ላይ ነው ያለው ሐዲስ? የሐዲሱ መጽሐፍ ሰሂህ አልቡኻሪ ነው፣ ሙስሊም ነው ወይስ?
እሱን እርግጠኛ አይደለሁም፣ ግን ቁርአን ላይ ግን ምዕራፍ 18 ላይ ነው።
አዎ፣ ቆይ፣ ቁርአኑማ ትክክል። በቃ አይ ከታች አሁን በጣም ብዙ audience ምን እያሉ ነው? በቃ ዛሬ ተይዘዋል። ስለዚህ እኔን እንትን ማለት ይፈልጋሉ። እኔ ያዝ ስደረግ ማየት ስለሚፈልጉ ያሳየን ብለዋል። እስቲ እንመልከት። ሱረቱል ካህፍን ሐዲስ ቁጥር 80 I think ከፍታ አሳየንና እንቀጥላለን። የቀደር አስተምህሮታችን፣ የእስልምና የቀደር አስተምህሮ በቃ በጣም የሚገርም ነው።
ሳይንስ ቀደር እንደዛ አላብራራው። ከጨረስን በኋላ ይሄድላቸዋለሁ እዛ ሀሳብ ላይ። ቶሎ በላ አዳምዬ፣ time እንትን እንዳይለን። ኧረ በለው።
እሺ።
ሄደው በአላህ።
ይኸውና የአልካሊፍ 80 ላይ ያለው ሀሳብ ይሄ ነው።
አልከሊፍ።
አይ፣ ካፍ KHF፣ pronunciation ኑ እርግጠኛ አይደለሁም። And as for the boy, his parents were true believers. We feared that he would pressure them into
አዳምዬ፣ አይ ጥሩ እኮ ነው። አሁን ሀሳብህን ሙሉ ተረድቻለሁ። እኔ ሀሳብህን አግኝቼዋለሁ። አሁን ምንድን ነው የተፈለገው ነገር? ሀዲሱ ሱረቱል ካህፍ 80 ያልከንን ሀዲስ ክፈትልን፣ ሀዲሱን አሳየን ነው። ቅድም በጣም እንትን ብያለሁ። ብዙ መጽሐፍ ጽፌ መልስ እየሰጠ ለዶክተር ዛኪር መልስ መሰለኝ የሚለው መጽሐፍ ጥሩ ነው። እንደዚህ አይነት ነገር የሚበረታታ ነው። So ይሄ point ለአንተ አዲስ አይደለም ብዬ አስባለሁ። እሺ ቶሎ በላ ከፈለክ ቆይ፣ ሰሂህ አልቡኻሪ አለኝ፣ ኪታቡን ላምጣልህ። ምናልባት ሰሂህ አልቡኻሪ ላይ ካለ፣ ሙስሊም ላይ ካለ፣ አቢዳውድ ላይ ካለ፣ ኢብን ማጃህ ላይ ካለ፣ ምን ላይ ነው ያለው? ስድስቱ መጽሐፍቶች ነው ከፈለክ።
አስፈላጊ አይደለም። ቁርአን ላይ አለ እኮ፣ ይበቃል አይደል?
ኧረ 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 ተው እንጂ ተው ተው። አሁን
ቁርአን ላይ አለ። ዋና ታሪኩ መኖሩ ነው አይደል? ተመሳሳይ ታሪክ ስላየው ነው። ሐዲሱ ላይ ግን ቁርአን ላይ ካለ በቂ ነው። ደግሞ ቁርአን ከሐዲሶቹም አይበልጥም።
ቆይ አሁን ምን መሰለህ፣ አሁን እኮ በቃ ጥሩ ነው ሀሳብህን ምናምን አድንቀነዋል። አሁን የሀዲሱ ማስረጃ ይሰጠን ነው።
የሐዲሱ ማስረጃ አስፈላጊ አይደለም። ቁርአን ላይ አለ፣ በቂ ነው።
እኛ ነው የፈለግነው ማስረጃውን አለ ብለህ የተናገርክበትን።
Okay። ሱራ አልካፍ ላይ፣ አልካፍ 80 ላይ search አድርገህ፣ እኔ ለምን ገባለሁ? Search አድርገህ አግኘ። ቁርአኑ ላይ ካለ በቃ ከፈለግ።
አልካፍ የሚባል መጽሐፍ ነው። እሺ ምንድን ነው አልካፍ ስትል? አሁን ቅድም በጣም ጥሩ ነበረ። ሰሂህ አልቡኻሪ፣ ሰሂህ አቢ ዳውድ፣ ኢብኑ ማጃህ እያልክ ነበር አይደለ? ምን መጽሐፍ አሁንም ጥቀስልኝ። አንዴ ላሳይህ። ቆይ እንትን ብለህ መሰለኝ፣ ምናልባት መጽሐፉ የላቸውም ብለህ ሊሆን ይችላል። አንተ ጋር ያለ እኛ ጋር ላይኖር ስለሚችል ምናልባት ከዛ አንጻር ከሆነ አሉ እዚህ ጋር ምረጥና በቃ አንዳቸውን ምረጥልኝና እንትን ልበላቸው አንዳቸውን ቶሎ በል። ደቂቃ አንድ 2 ደቂቃ moderator ኦች ካላችሁ 2 ደቂቃ ስጡት። በ2 ደቂቃ ውስጥ አውጣ መረጃውን።
ይኸውና የቁርአኑ በቂ ነው። የቁርአኑ ይሻላል። እንደው ቁርአኑ ላይ አለ አይደል? ቁርአኑ ላይ አውጥቼልሃለሁ፣ እሱ ይበቃል። እና ታሪኩን እስቲ መልስልኝ። አሁን እዛ ላይ አዲሱ ላይ ምናምን የሚለው ሳይሆን እንደውም የቁርአኑ በቂ ነው። ቁርአን 18፣ አዎ፣ ቁርአን 16።
2 ደቂቃ ተጠቀምበት። 2 ደቂቃ አለ። 2 ደቂቃ ተጠቀምበት። ከይቅርታ
Hello፣ አይሰማም?
ደቂቃ እየሄደ ነው። አንዴ እሺ፣ ቁርአን 16 በቃ ሰማን። 16፣ 18፣ 17 ሰምተናል። በቃ
ቁርአን 18 ከ60 እስከ 80 ያለው ታሪክ ላይ ይህን ታሪክ እንዴት ታየዋለህ ነው ጥያቄ።
ትክክል። ማየው በአይኔ ነው። ችግር የለውም። አሁን ምን ታደርጋለህ መሰለህ፣ ሀዲሱ ላይ አለ ያልከን መጀመሪያ ሀዲሱን source ኡን ስጠንና then እንቀጥል፣ ሀሳቡ ላይ እንቀጥል። 2 ደቂቃ አለ፣ እባክህ ተጠቀምበት በደንብ።
የሀዲሱን source አሁን አላገኘሁትም፣ ሌላ ጊዜ አመጣላለሁ። ግን ቁርአን ላይ ካለ በቂ ነው። ቁርአን ላይ ያለ ታሪክ ነው።
የሀዲሱን source አላገኘሁትም።
አዎ፣ ሌላ ጊዜ አመጣላለሁ፣ ችግር የለውም። ግን አሁን ቁርአን ላይ ስላለ በቂ ነው።
አንብበኸው ታውቃለህ?
አዎ፣ አንብቤው አውቃለሁ፣ አይቼው አውቃለሁ። ግን ሌላ ጊዜ አመጣላለሁ። አሁን ቁርአን ላይ ስላለ በቂ ነው።
ኧረ እኔማ እንደዚህ አይነት በጣም የሐዲስ ተማሪ
አይደለም። ከርዕሱ ለምን ትወጣለህ? አሁን ቁርአን ላይ ያለ ታሪክ ነው። ይሄን ታሪክ እንዴት ታየዋለህ ነው ጥያቄ። አሁን እዛ ላይ ሐዲስ ላይ ተጽፎ አልተጻፈም አይደለም ጥያቄ። እሺ ሐዲስ ላይ ከፈለክ አይኖር፣ ግን ቁርአን ላይ ያለ ታሪክ ነው።
አይ ውሸቴን ነው በል፣ ውሸቴን ነው።
ለምን እላለሁ? 16
ሱረቱል ካህፍ፣ ቆይ፣ ሱረቱል ካህፍ የሚባል የሐዲስ መጽሐፍ ሙስሊሞች ዛሬ በጣም ነጥብ አስጥያለሁ ከመጠን በላይ ማለት ነው።
ሐዲስ አይደለም።
እባካችሁ ሙስሊም ወንድም እህቶች ካላችሁ record እንዳለቁበት በጣም ይደብራል። በቃ ከመጠን በላይ ነው ነጥብ እየጣልካለሁ።
አውጣልኝ።
አሁን ዋሽቻለሁ ሳትል አንቀጥልም።
ለምን አልልም፣ ዋሽቻለሁ አልልም።
ይሄ ደቂቃ ውስጥ
ቁርአን 18 ምዕራፍ 18 ላይ
ወላሂ እኔ በዚህ ደረጃ ብሆን እዘጋው ነበረ ቲክቶኬን። በቃ ወደዚህ ወደዛ አልልም ነበረ። ይሄ ነው በቃ የመጨረሻ የአብዛኛው ክርስቲያን እንትን እንደዚህ ነው። እሺ እኛ ሀሳብ ላይ እንሂድበትና አጠቃላይ የቀዳና ቀደር concept ላይ ሀሳቦችን እናስቀምጥ። ቀዳና ቀደር ብሎ ማለት እነዚህ ሁለት ቃላቶች ሙስሊምና ሙእሚን እንደሚሉት ቃላቶች ናቸው። አንዱ ብቻውን ሲመጣ ሁለቱን ሊያመለክት የሚችልበት፣ ሁለቱ አንድ ላይ ሲመጡ የሚለያዩ ቃላቶች ናቸው። ያ በጣም የተራቀቀ ነው። እሱን ሌላ ጊዜ ሀሳቡን እንሄድበታለን። ግን destination የሚባል ቀዳ ቀደር የሚባለው ሀሳብ ተቀድሮብን ነው የምንኖረው ወይስ አይደለም የሚለውን ሀሳብ እኛ የምናይበት ከምን አንጻር ነው ከተባለ አንድ ቀላል ምሳሌ ነው ማሳያችሁ። ከዚህ በፊትም ብዙ ጊዜ የምመስለው ምሳሌ አለ። አንድ ሰው ቆሞ ሁለት ሴቶች ፊት ለፊት እንትን ብለውለት አንዷን ሴት ምረጥና አግባ ተብሎ እንትን ይባላል። የሆነች ሁለት ሴቶች አሉ፣ አንዳቸውን መርጠህ አግባ ተባለ። ሰው ይህ ግለሰብ የተመቸችውን እንትናን ወይ እንትናን ብሎ ይመርጣል። የራሱ ምርጫ ነው። Free will ይባላል ይሄ ምርጫ፣ የራሱ ምርጫ። በራሱ ምርጫ አንዷን ሲመርጥ የሚመርጠው አላህ ሱብሓነሁ ወተዓላ ከጻፈለት ውጪ መምረጥ አይችልም ነው ሀሳቡ። የሚመርጠው በራሱ ፍቃድ ነው። አላህ ከጻፈለት ውጪ ግን ሊመርጥ አይችልም። ቀዳና ቀደር ይሄ ነው። ይሄንን ቀዳና ቀደር concept ልክ ወደ ኸድር ሀሳብ እናምጣው። ወደ ኸድር ሀሳብ ስንሄድ ይሄ ወገናችን አለማንበቡ ነው እንጂ የአሁኑን ሐዲስ ሰሒሕ ሙስሊም የጠቀሰበት የአሁኑን ሐዲስ አንድ ሐዲስ ወደ ላይ ቢሄድ ስለ ሰውየው ይናገራል። ስለማን? ስለ ኸድር ስለገደለው ልጅ ማለት ነው። ኸድር ስለገደለው ልጅ በጣም ብዙ የተባሉ ነገራቶች አሉ። በጣም ብዙ የተባሉ ነገራቶች። ከነዛ መካከል አንደኛው የኸድር ጉዳይና የኛ ጉዳይ አንድ አይደለም በዋነኝነት። ምክንያቱም እሱ አላህ ሱብሓነሁ ወተዓላ በጣም ከፍተኛ የሆነ እውቀትን አላህ ለግሶት ነበረ፣ አላህ ሰጥቶት ነበረ። So አላህ በሰጠው እውቀት ይህ ግለሰብ ወደፊት በዚህ አይነት ደረጃ ቢሄድ፣ በደንብ አስተውሉ። ይህ ግለሰብ ወደፊት በዚህ አይነት ደረጃ ቢሄድ ለቤተሰቦቹ አስቸጋሪ ነው የሚሆነው። ለቤተሰቦቹ አስቸጋሪ ነው የሚሆነው። So አስቸጋሪ ስለሆነ ያ አስቸጋሪ የሆነ አረም ወይ አስቸጋሪ የሆነ አካል ከዛ ቦታ መነቀል አለበት። ይሄ የመጀመሪያው point ነው፣ አንደኛ ማለት ነው። ሁለተኛ አንዳንድ ዑለማዎች even ይህንን ልጅ ተብሎ የተጠቀሰውን ጉላም የተባለው ግለሰብ ጉላም ራሱ ሲባል በእድሜው በጣም ከፍ ያለ በጣም ወንጀል የሚሰራ ነበረ ብለው አስቀምጠዋል። ይህንን ተፍሲር ጠበሪ ወገይሪሂም ላይ መመልከት ትችላላችሁ። So ያንን ማስረጃ አድርጎ ማምጣት ለኛ ለሙስሊሞች nonsense ነው። ምንም ከምንም አስተምህሮታችን ጋር የሚገናኝ ነገር አይደለም። Nonsense ነው። ይህንን አይምሯችሁ እስከ ኸድር የሆነ ልጅ ገሎት ነበረ፣ ያንን ልጅ መግደሉ እንዴት እንደዚህ ሊያደርገው ቻለ? Nonsense ነው ለኛ። ያ ዒልመል ገይብ ነው። አላህ ሱብሓነሁ ወተዓላ ለኸድር ያሳወቀው፣ ባሳወቀበት ልክ ያን ልጅ እንደዛ እንዲደረግ እንዲገደል ተደርጓል። ምክንያቱም ወደፊት በራሱ የሚሰራው ነገር አይደለም፣ ሌሎች ላይ ከሚያደርሰው ነገር። ወካነ አበዋሁ ሙእሚነይን፣ አባቶቹ ምእመን ነበሩ። ያ ግን ምን ተፈራ የሚለው ፈኸሺና የሚለው ቃል ራሱ ተፈራ ማለት ያደርጓል ማለት ነው በሌላ concept። ፈኸሺና አን ዩርሂቀሁማ ጡግያነን ወኩፍራ ብሎ አላህ ቁርአን ላይ ያስቀምጦታል። So ያንን መረዳት ያስፈልጋል። ይህንን ደግሞ እንድንገነዘብ የሚያደርገን አንድ ቃዒዳ አለ። አንድ መጽሐፍ ነበረ። አንድ ቃዒዳ አለን እኛ ሙስሊሞች። ያ ቃዒዳ ምንድን ነው? አላህ ስብሓነሁ ወተዓላ ስለ ቀደር concept ስናወራ አላህ የሆነ ነገር እንዴት እንደሆነ፣ ያልሆነ ነገር እንዴት እንዳልሆነ፣ የሆነ ነገር ቢሆን እንዴት እንደሚሆን የሚያውቅ ጌታ ነው። በዛ ሁኔታ አላህ ሱብሓነሁ ወተዓላ የሚሰራው በማንኛውም ነገር ፍትሃዊ ነው። ወላ የዝሊሙ ረቡከ አሐዳ፣ ጌታህ ግን ማንንም አካል አይበድልም። ይህንን አእምሯችን ውስጥ መክተት መቻል አለብን። So ማስረጃ ይዛችሁ ስትመጡ ይሄ qualified የሆኑ ማስረጃዎችን ይዛችሁ ነው።
ኢንጂነር ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ ሀሳብ እንትን ይበሉ።
በቂ ነው ብዬ አስባለሁ። ባረከላሁ ፊክ። ጥያቄ ካለ ሌሎች ይጠይቁና የሚጠይቁትን ማብራራት ይቻላል።
እሺ፣ ጥያቄ ያለው ሰው ካለ መግባት ይችላል። እሺ አሁን አዲስ ሱረቱል ካህፍ መበሻሸቅ በጣም ቀላል ነገር ነው። በጣም ዓለማችን ላይ ካለ ነገር በጣም ቀላሉ ነገር መበሻሸቅ ነው። So ያንን way የሚመርጥ ማንኛውም ሰው that's በጣም simple እና አንዳንዴ በዛ sense ሲመጡ ይገርመኛል። እሺ ጥያቄ ያለው ሰው ካለ ኢንሻአላህ መቀጠል ይችላል። አዎ ይሰማል ብሎ የሚደጋግመው ማን ነው? እሺ moderator ኦች ካላችሁ ኢንሻአላህ ጥያቄ ያላቸውን ሰዎች አስገቧቸው። እሺ አላህ ይጠብቀን። እንግዲህ ጅህልና በጣም ከባድ ነው። ከዚህ በፊት የጠፉ ትውልዶች በሙሉ የጠፉት በጅህልና ምክንያት ነው። ጅህልና ጽልመት ነው፣ ጨለማ ነው። ወላሂ አላህ ከጅህልና ያውጣል። ማሂ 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 ጠይቂ እያሉች ነው። ጥያቄ መሰጧት አትመስሉም? ጠይቂ ጠይቂ ስትሏት እሺ ሙስሊሞች ክርስቲያኖች ካላችሁ ግቡና ጠይቁ።
ሰላሙ አለይኩም አቡበከር፣ ሰላም ነው።
ሰላም ወራህመቱላሂ ወበረካቱ።
ክርስቲያን ነኝ፣ ግን ጥያቄ መጠየቅ ፈልጌ ነበር።
ትላለህ። ሰላም አለይኩም ያልከው ሰላምታ by the way ኢየሱስ ክርስቶስ ለሐዋርያቶች የሚያቀርበው ሰላምታ እንደሆነ ታውቃለህ?
አዎ፣ ግን እሱ የሚለው ሰላም በእናንተ ይሁን ነው የሚለው።
አይ በአረማይክኛ ሰላም አለይኩም ነው የሚላቸው። ሰላም አለይኩም ማለት ምን ማለት ነው?
አይ ሰላም ለእናንተ ይሁን ነው። እንትኑን አላውቀውም።
እኮ ሰላም አለይኩም ማለት ምን ማለት ነው? አረብኛ
ሰላም በእናንተ ላይ ይሁን።
አዎ። ስለዚህ ተመሳሳይ ነው። የነቢያትን ሃይማኖት
ነበርና ምናልባት ተቀራራቢ ነገር አለ ብዬ ስለማምን አብረን ብናየው ደስ ይለኛል።
አወተህ ስታወራ አይሰማም።
Okay፣ አይ መክፈት የሚችል ሰው ካለ ሱነን አቢ ዳውድ መክፈት የሚችል ሰው ቢኖር ደስ ይለኛል። እና ምንድን ነው?
እሺ፣ ሀሳብህን አስቀምጥ።
አይ ሁሉም ሰው አላህ ሲፈጠር እኩል ነው ተብሎ ይፈጠራል ማለት ሁሉም ሰው ሲፈጠር እኩል ነው እና ሰው በራሱ ምርጫ ነው የፈለገውን የሚያደርገው፣ ጥሩንም መጥፎ ነው የሚያደርገው ይላል። እና እዚህኛው ሀዲስ ላይ ደግሞ ምን ይላል? አላህ ሰው ሲፈጠር ራሱ የማያምን አድርጎ ፈጥሯል። ሰውን ሲፈጥር ራሱ ማለት ነው። እና ምናልባት ሀዲሱን ብናየው more ያብራራልናል ብዬ አምናለሁ።
ከቅድም ጀምሮ ስንሄድበት የነበረ ሐዲስ ነው። ሐዲሱን ክፈተውና ቀጥል፣ መቀጠል ትችላለህ።
4706 ብንከፍተው ብናየው ደስ ይለኛል።
እኮ አይከፈት እኮ አይደለም ያልኩት፣ አይከፈት አይደለም እኮ ያልኩት፣ ክፈተውና እንመልከተው ነው ያልኩት እኮ።
አይ መክፈት የሚችል ሰው ካለ ቢኖር ከፈት ደስ ይለኛል። አንድ ስልክ ነው ያለኝ።
የሚከፍት ሰው ካለ ይከፈታል። I think በጣም ደከመ።
አንድ ሰው መክፈት የሚችል ቢኖር ሰው እንትን ወይ ሀሳቡን የምታውቁት ከሆነ ትንሽ እንትን እንበልና የምታብራራው ከሆነ፣ ምክንያቱም ሰው ሲፈጠር ሁሉም ሰው እኩል ከሆነ።
አይ ከቀደም ጀምሮ ያብራራ ነው ሀሳብ ነው፣ አዲስ ስላልሆነ አሁን ለአንተ ስለሆነ አዲስ የሚሆነው አንተ መክፈት አለበት።
አሁን አለ መጽሐፉን ግን አይ አላረም።
እሺ አንድ ደቂቃ በሌላ ስልክ connect አድርግና ዋይፋይ ከዛ እከፍተዋለሁ ራሴ። እሺ አታወርደኝ እዛው።
እሺ። ኖች ካላችሁ ግቡ።
በጣም አስቸጋሪ ነው ለማየት ግን አቡበከሪ።
ዋናው ያንተ ማየት ነው የሚያስፈልገው።
Okay, ላንብበው። እሺ። I heard the messenger of Allah explain the verses as for the youth his parents were people of faith. He was created infidel the day when he was created ይላል።
አሁን እኮ እያወራሁበት ነበር። የሐዲስ ሰሂህ ሙስሊም ላይ ይገኛል። አይታችኋል። ይሄንን ነው የምለው። ና ቆይ አንዴ ላሳይ። በቃ አይ አንተ ያንተ ማየት ነው የሚፈለገው። አሁን መዝጋት ትችላለህ። ምናልባት ሳብራራ ሰምታችሁ ከሆነ ወገኖች፣ ወንድም እህቶች ወይም ወገኖች፣ ይህ ልጅ አንድ ሐዲስ ከዚህ ከፍ ቢል ይህንን ሐዲስ ራሱ ያገኘዋል አልኩ። ያው የቱ ጋር ነው ሐዲስ ያለው? ከፍቼ ላሳያችሁ። አሁን ከፍተነው ነበር ይህንን ሐዲስ ራሱ ማለት ነው። ብዙ ቦታ የሚገኘው ሐዲስ ነው፣ አንድ ቦታ አይደለም የሚገኘው። ያው ሰሂህ ሙስሊም ላይ ይገኛል ያ ሐዲስ ራሱ፣ ሰሂህ ሙስሊም ሐዲስ ቁጥር 6760 ላይ ማለት ነው። የሚያወራው ስለ ኸድር ልጅ ነው። ያ የኸድር ልጅ፣ ኸድር የገደለው ልጅ፣ إن الغلام الذي قتله خضر طبع كافرا ولو عاش لأرهق أبويه طغيانا وكفرا። ኸድር ያ ኸድር የገደለው ሰውዬ ካፊር ተብሎ طبع ማለት ተለጥፎበታል ማለት ነው። አይ አለ ልጅ፣ طبع ማለት ተለጥፎበታል ማለት ነው። አዎ ከመጀመሪያው ጀምሮ ሲፈጠር ተለጥፎበታል። አዎ ሲፈጠር ተለጥፎበታል ማለት አሁንም ምን ማለት ነው? ቅድም ተናግረን ነበር። طبع የሚለው ቃል የሚገባው በአረብኛ አንድ ሰው ተለጥፎበታል የሚባለው ከሚሰራው ስራ አንጻር ነው። ስለዚህ ይህ ሐዲስ በሰሒህ ሙስሊም ሐዲስ ቁጥር 6760 መሰረት ምን ይላል? ولو عاش لأرهق أبواه طغيانا وكفرا። ይህ አካል በህይወት ቢኖር ኖሮ አባቶቹን በመጥፎ ወንጀልና በመጥፎ ነገር አዛብ አደረጋቸው፣ እሱም ካፊር፣ እነሱንም በኩፍር አዛብ አደረጋቸው፣ እሱም ካፊር በሆነ ነበር። So ያ ስራው طبع على قلوبهم ልባቸው ላይ ይለጠፍበታል፣ ይደመደምበታል። በምን? በስራው። አሁንም ይሄም በሚሰራው ስራ ቢኖር በሚሰራው ስራ ቢኖር በሚሰራው ስራ ማን ነው ያለው? አይ ይሄ የአላህ ሱብሓነሁ ወተዓላ እውቀት ነው። ለብቻ ለኸድር የሰጠውና ይሄ ህጉ ራሱ የኸድር ዙሪያ የተነሳው ነገር ብቻውን የቻለ ኻስ ነው። ሌላ አካል ላይ ለእንትናም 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 ይሰራል የማንለው፣ ለኸድር ግን አላህ ሱብሓነሁ ወተዓላ ለሙሳ ያኔ መስጠት የፈለገው እውቀት ስላለ ያደረገው ነገር ነው። የሚያወራውም ስለ ኸድር ልጅ ነው። ቅድምም እያብራራሁት ያነሳሁት ሀሳብ ይሄ ነው።
አቡበከሪ ብዙ አብራርታችኋል። Normally ግን አንድ ሰው ባላጠፋው ጥፋት ይቀጣል ማለት ነው?
አይ ባላጠፋው ጥፋት አይቀጣም አንድ ሰው።
Okay ታዲያ ይሄ ልጅ አሁን ለምሳሌ ምንም ያጠፋው ነገር አለ ብዬ አላምንም። Normally
አይ ያጠፋው ጥፋትም አለ። አንደኛ ያጠፋው ጥፋት አለ። ቅድም አሁንም ሳስረዳ ቅድም በደንብ አልሰማችንም። ዑለማዎች ያጠፋው ጥፋት እንዳለ አስቀምጠዋል። ወደፊት ቢኖርም ወንጀል እንደሚሰራ አስቀምጠዋል። ስለዚህ በዛ ዙሪያ ይህ ግለሰብ طبع كافرا ካፊር ሆኗል። እሺ በጣም ጥሩ። ይህ ግለሰብ ቆይ ቆይ፣ ይህ ግለሰብ ግን ካፊር ሆኖ ተለጥፎበታል የተባለው ነገ የቂያማ ቀን ቀጥታ ገሃነም ነው ወይስ የት ነው የሚገባው? በዚህም ዙሪያ የዑለማዎች ኺላፍ አለበት። By the way አሁን ካፊር ነው ይህ ግለሰብ የተባለው። ልክ አሁን አህለል ፈትራ ላይ ያሉ ሰዎች ሙስሊም አንላቸው። ሙስሊም ተብሎ ማንም አይጠራም። አህለል ፈትራ ላይ ያሉ ሰዎች አላህ ሱብሓነሁ ወተዓላ ሙስሊም እላቸዋለሁ አላለም፣ አልቀጣቸውም ነው ያለው። በተመሳሳይ ደረጃ ይህም ልጅ ላይ كما قال ኢማም ጠበሪ رحمة الله عليه በተፍሲሩ ላይ እንዳስቀመጠው የገሃነም ነው ወይስ አይደለም የሚለው ላይ ራሱ ኺላፍ እንዳለው አስቀምጧል። አሁን ሀሳባችን የገሃነም ይገባል ለገሃነም አይከብድም አይደል? ለገሃነም ይገባል ለገሃነም አይገባም አይደል? ካፊር ተብሎ ተለጥፎበታል ወይስ አልተለጠፈበትም? አዎ ተለጥፎበታል። የተለጠፈበት በምንድን ነው? በሚሰራው ስራ ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ በተደጋጋሚ ያንን ነገር ስለሚያስቀምጥ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አንድ ሰው አንድን ወንጀል ሲሰራ نكتت على قلبه نكتة سوداء፣ ልቡ ላይ ጥቁር ነጥብ ትደረጋለች። ከዛ እንዲሁ ወንጀል ባበዛ ቁጥር حتى ران የሚባለው ይሄ ጠባዕ የሚደረግበትና ልቡ ሙሉ በሙሉ ደንዳና የሚሆንበትና የሚጠቁበት ደረጃ ይደርሳል አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ሀሳቡን ስላብራራሁት ነው እንትን ያልኩት። እሺ።
No፣ አይ ብዙ ሀሳብ እንደሰጣችሁበት normally እያየውም ስለነበረ ገብቶኛል። ግን እኔ አሁንም ጥያቄ የሚሆንብኝ አንድ ሰው አሁን ለምሳሌ ልጅ ሲወለድ ዜሮ ነው ማለት ምንም ኃጢአት የለበትም፣ ምንም ሰው ጥፋት ሰርቶ አይደለም ምናምን፣ የወደፊቱን ጥፋት ይሰራል ተብሎማ ከተቀጣማ ያ ሰውዬ በራሱ ምርጫ አልሰራም ማለት ነው። እንደዛ ነው የሚገባ።
ሁለት ነገር ነው ያብራራሁት። ለምን jump እንደምትለው አልገባኝም። ይህ ግለሰብ በራሱ ወንጀል አልሰራም የሚል የለም። አንደኛ ወንጀል
ሲፈጠር ይላል እኮ አቡበከሪ፣ ሲፈጠር እኮ ይላል እኮ።
ሲፈጠር ምን ሆኗል ነው የሚለው።
አማኝ ሳይሆን ተፈጥሯል ነው የሚለው እኮ ሱነን።
አማኝ ሳይሆን ተፈጥሯል ማለት ምን ማለት ነው?
አማኝ ሳይሆን ተፈጥሯል ማለት በአላህ አላመነም ማለት ነው ባጭሩ። ልክ እንደኔ ማለት ነው።
እኮ በአላህ አላመነም። ከዛ ምን?
የዛኛውን ሐዲስ ሳይሆን የዚህኛውን ሐዲስ ነው እኔ እንትን ያልኩት።
እኮ ተመሳሳይ ነው፣ ሐዲሱ ተመሳሳይ ነው።
አዎ፣ ግን ሲፈጠር አሁን የዚህ ሱነን አቡ ዳውድ የሚያስረዳው ሲፈጠር አማኝ አድርጎ አይደለም አላህ የፈጠረው ነው። ሌላ ነገር ምንም ያብራራው ነገር የለም። ግን ከሱራ 18 ጋር ይያያዛል።
No፣ እሱ እንትኑ ነው፣ እንትናዬ ማን ነው፣ ማን ነበረ?
ችግር የለውም። ተጋሩ።
ተጋሩ። አዎ ተጋሩ። አዎ እኔ አሁን ሐዲሱ ተመሳሳይ ሐዲስ ነው። አይ በእንግሊዝኛው ስንሄድ "As for the youth in his parent were people of faith and he was created in infidel" ብሎ ነው ያስቀመጠው አይደል? "The day when he was created" ብሎ ነው ያስቀመጠው። ይሄ እንግሊዝኛው ትርጉም ነው፣ ችግር የለውም። That much እንግሊዝኛ ትርጉሙ ላይ እንዲህ ነው እንደዛ ነው አይደለም። አረብኛው ተመሳሳይ ነው። قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ ነብዩ ሰለም እንዲህ ሲሉ ሰምቻቸዋለሁ። وأما الغلام فكان أبواه مؤمنين። ይሄ ቁርአኑ አንቀጽ ነው። ያ ልጅማ አባቱ ሙእሚኖች ነበሩ። وكان طبع يوم طبع كافرا። ይህ ግለሰብ ካፊር ተብሎ ተለጥፎበት ነበር። ልክ ቀደም እንዳልኩ ማለት ነው። ምንም አዲስ ነገር የለም።
ልክ ሲወለድ ካፊር ተብሎ ተለጥፎበት ነበር አቡበከርዬ። Okay። አይ እኔማ ይሄ የዚህ የልጁን ሀሳብ እኮ ደግፌ ነበር እንትን ያልኩት፣ ግን ጥያቄ እሱ አልነበረም። Normally ሰው ሲፈጠር ካፊር ከተባለ እንግዲህ ያው እንደ ደጃል ነው የሚሆነው ማለት ደጃል ምክንያቱም
አይ አይደል፣ አይገናኝም። ይሄ አላህ ሱብሓነሁ ወተዓላ እውቀት፣ ስለ አላህ ሱብሓነሁ ወተዓላ እውቀት ነው እያወራ ያለው።
አይ እኔማ የልጁን
እውቀት ላይ የገነት ሰዎችም የገሃነም ሰዎችም ገና ዛሬ አይደለም ከስንት ዓመት በፊት ሰዎች ከመፈጠራቸው በፊት قدر الله سبحانه وتعالى الخلائق፣ ቀደርን በሙሉ አላህ ሱብሓነሁ ወተዓላ ግልጽ አድርጎ አስቀምጧል። የገነት ሰዎች ማን ናቸው? የገሃነም ሰዎች ማን ናቸው? ታውቋል። አላህ ሱብሓነሁ ወተዓላ ያውቀዋል። ግልጽ ነው። ያ የአላህ ሱብሓነሁ ወተዓላ እውቀት ነው። ምክንያቱም አላህ ከ time እና space ውጭ ነው ያለው። Time እና space ውስጥ ያለ ነው እኛ ነን። Rule እያደረግን ፊልሙን እየተጫወትን ያለ ነው እኛ ነን። አላህ ሱብሓነሁ ወተዓላ ከ time እና ከ space ውጭ ነው። So ይሄ ግለሰብ በዚህ ደረጃ እንዲህ ተብሏል። ይሄ የጀነት ነው፣ ይሄ የገሃነም ነው። አዎ የጀሃነምም የገነትም እንዲሆን ግን የሚያስገድድ አካል በፍጹም የለም። አይደለም ያ አይደለም። ዛሬ እኔ ካንተ ጋር እንደማወራው አቡበከር ያወራል ተብሎ ተጽፏል። መች? ገና የሰው ልጅ ሳይፈጠር ከስንት ሺህ ዓመት በፊት። ነገር ግን እንዳወራ ካንተ ጋር ያስገድደኛል። That the concept።
አይ እሱማ ሁላችንም የተጻፈው እንደምንኖር እኮ ይናገራል በመጽሐፍ ቅዱስም በቁርአኑም ማለት ነው። ግን ያኛው ልጅ ሲወለድ ካፊር ሆኖ ተፈጠረ። እሱን ችግር የለውም እሱን ተወው እና አንድ የሆነ ጥያቄ ነበረኝ የልጁን ከልጁ ጋር ተደርጎ ገብቼ ነው።
ቆይ እኮ ቆይ እኔ ጥያቄ አለኝ፣ ተመሳሳይ ጥያቄ።
እሺ ጠይቀኝ።
በ Bible ላይ ለገሃነም ተብለው የተፈጠሩ ፍጡራኖች አሉ ወይስ የሉም?
ለገሃነም የተፈጠሩ ፍጡራን
አምላክ ሲፈጥር ሁለት ጥቅሶችን እሰጥሃለሁ ከፈለግ። ሁለቱ ጥቅሶች ላይ በደንብ እናወራበታለን። የመጀመሪያው ጥቅስ ሮሜ ላይ የሚገኝ ነው። ሁለተኛው ጥቅስ ኤፌሶን ላይ የሚገኝ ነው።
መክፈት አሪፍ ነው።
ኤፌሶን ላይ ከፍቷል። አይ ሀሳብ ላይ እያወራሁ ስለሆነ ሀሳቡን አውርቼ ከፍታችኋለሁ ጥቅሶች።
አዎ፣ ብዙ እውቀት የለኝም፣ ግን እስቲ
በቃ ተወው፣ ችግር የለውም። ጥያቄህን ጠይቅ በቃ።
Okay፣ እሺ፣ እንደዛማ ካልከኝማ ለምሳሌ አሁን ሮሚ የጠቀስከው ላይ ሊኖር ይችላል፣ ብታሳየኝ ደስ ይለኛል። ግን እንደዛማ ከሆነ አደም ሲፈጠር በግራ ቀኙ ጥቁሮች፣ በቀኝ እጁ ደግሞ ነጮች ተፈጠሩ። ጥቁሮቹ የገሃነም ሆኑ፣ ነጮቹ ደግሞ የገነት ሆኑ ይላል። አሁን ስለዚህ ነው አይልም?
No፣ ሀዲሱ እንደዛ አይደለም የሚለው። መጀመሪያ ደረጃ ምናልባት I think ይመስለኛል skip ለማድረግ ለማለፍ ይመስለኛል አላቅም ብለህ ያለፍከው። ችግር የለውም። ጥያቄ ካለህ ጥያቄ ጠይቅ።
No, አይ ማላውቀው ከሆነ እኮ አላውቅም ነው የምልህ እኮ። ግን ከፈለክ የሚሆን ከዛ መጠየቅ ያለብኝ እጠይቃለሁ። ምንም ችግር ከፈለክ እንክፈት። ሮሜና ኤፌሶን ያልከው እንክፈት።
እሺ፣ ይሄንን sense of እንትን በጣም ስለማልወደው ነው። እሺ፣ ሮሜ ምዕራፍ 9 ቁጥር 21ን ክፈትና እንመልከተው ካለህ ማለት ነው።
አለኝ፣ ግን እንደ ቅድሙ እንትን አይልም። ግን ከፈለክ እንክፈት።
አይ አንተ እንድታየው ነው። አንተ እንድታየው ነው። እኔ ችግር የለውም።
መክፈት የምንችል ከሆነ ሁላችንም እንድንከፍተው ብከፍተው አሪፍ ነው። Screen ላይ የምትችል ከሆነ፣ ካልቻልክ ግን ችግር የለም።
የሚከፍት ሰው እስኪ አንድ ሰው ግቡና እስኪ ክፈትለት ቪዲዮ።